السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ዛሬ ስለ ስቲሻወር ላወራ ነው የመጣሁት። Like አድርጉ፣ በ like ግቡ። Like እያደረጋችሁ አይደለም፣ ለምን እንደው አላውቅም። Like ይጠላብኛል መሰለኝ። ዙሮ ዙሮ ወደ ቁም ነገሩ እንሄድ፣ ወደ ገደለው እንግባና ስለ ስቲሻወር شوفوا፣ እኔ ስቲሻወር ያልገዛሁት ነገር የለኝም። የፍሪዝ የምድር ኤሽ ግን ብዙ አልጠቀምም። እኔም ፀጉሬን አልሰራም፣ ጎበዝ አይደለሁም። እኔ ፀጉሬን ዘይቶች ነገሮች እጠቀማለሁ፣ ሀማም ዘይት እጠቀማለሁ፣ ሻምፖ ቀያይርለታለሁ። ጠማ አልሆንም፣ ግን ይሄ እሳቱ ነገር አይመቸኝም። ታጥባችሁ ስትጨርሱ ለምሳሌ በፎጣ ጠቅለል አርጋችሁ ብታውሉት፣ ቅባት ነገር በርጥቡ ሽው አርጋችሁ እንደዚህ በብረት ብታሐውሉት ስትፈቱ ደረቅ ብሎ የተሰራ ነው የሚመስለው። እሳትን መቆራረጥ አያስፈልገውም ልላችሁ ነው። ግን የምትገዙ ከሆነ እንግዲህ ደህና ነው የምለው። ይሄ አሁን ጭሷል፣ ተበላሽቷል፣ አዲስ ነው፣ ተበላሽቷል። ይሄ የዚህም በጣም እወደዋለሁ። ፊሊፕስ የሚለው በፊት ነበር፣ በጣም ቆንጆ ነበረ። በጣም ቆንጆ። እንግዳ ፀጉሬ ለስላሳ ነው ያስቸገረኝም፣ ግን ላዚም ደግሞ እርጥቡን ስትሰሩት ምናምን አንዳንድ ጊዜ ያምራል። እኔ ፀጉሬን አልሰራም፣ አብዛኛውን ጊዜ ሀውለዋለሁ እንጂ። ይሄ ተበላሽቷል። አሁን ይሄ ተበላሽቷል። ብዙ የተበላሸ የዚህ شوفوا የፍሪዝ መስሪያ ይሄ ዝግዛጉ እሱ ነበረ፣ ተበላሽተዋል። ይሄ ደግሞ እንደዚህ እንደ ካውያ ሀገራችንን የሚተኩሱበት ፀጉር የሚሰሩበት እሱ ተበላሽቶብኛል። አሁን ያሉኝ እነዚህ ናቸው። እነዚህ ይሄን አመቱ ከገዛሁት 100 ምናምን፣ 200 አልሞላ፣ 100 ምናምን ከገዛሁት፣ አዎ 100 ምናምን። ይሄ ኃይል አለው። እዚህ ላይ ነው እንዲህ ነው የምታዞሩት። እዚህ እንትኑ ላይ እንደዚህ ይሄ ነው መክፈቻው መዝጊያውም። ኃይሉ ደህና ነው። አዲስ ነው አመቱ ብያችኋለሁ። ይሄ አዲስ ነው፣ ወዲያው ነው የተበላሸው። አንድ ጊዜ አላስጠቀመኝም። እንግዲህ ያስቡት ኪሳራ እና ያያችሁትን ሁሉ አትሮጡ ለመግዛት ልላችሁ ነው። ይሄ ይህች ናት 4 አመቷ። ከፀጉር ቤት ተጠልቦ ከየት እንደሚያመጡት እንጃ። ከፀጉር ቤት ነው ያስገዛሁት። ያጎቴ ልጅ ፀጉር ቤት ሰራ ነበረ። እሷ ናት የገዛችልኝ ማለት ነው። 100 ምናምን ውጭ ላይ እኔ እንጃ ስንት እንደሆነ እንግዲህ አስሊና አስሊ ያልሆነ አለው። ይሄ ግን ማሻአላህ አስሊ ነው። ይሄ የኢስራንም ፀጉር ሰራበታለሁ አንዳንድ ጊዜ ትምህርት ቤት የሆነ ዝግጅት ሲኖር። ይሄ በጣም ቆንጆ ይሄ ነው። በቃ እስካሁን እንግዲህ የበረከተልኝ የምለው እንግዲህ አልጠቀምም እኔ ሁልጊዜ አልሰራም ብያችኋለሁ። ይሄ አጋጣሚ ማታ ወቅት እርጥብ ከሆነ ሙከየፍ ላይ ልጆቹ ላለመተኛት ምናምን እንጂ እኔ እስቲሻወር አልጠቀምም። ይሄን አድርጎ አድርቆ መተኛት አልወድም። እኔ መሀወል በእርጥቡ በፎጣ መጠቅለል ልስልስ ብሎ ዝንት ብሎ ፀጉር ወዛማ ሆኖ ነው እንትን የሚለው። በዚህ ግን ስታደርጉት ወዝ የለውም። እኔ እስቲሻወር ይሄንን አልወደውም። ካልኩ እቺ ቆንጆ ናት። ይሄ በጣም ኃይል አለው። ይሄ በጣም ኃይል አለው። በጣም ኃይለኛ ኃይል አለው እና ግዙት አይደለም አትግዙ። ሁሉንም ነገር ወላሂ ያከስራችኋል። አስሊና አስሊ ያልሆነው አይታወቅም። እንኳን እናንተን የማላውቀው ምዞረው እና ላይ እስከሚዞር ነው ምዞረው። መዳም ቤት ካያችሁት ጥሩ ሆኖ ግዢልን በሏት። መግዛት ካለባችሁ ነው።
ግን ቢቀርስ ፀጉርሽን በደንብ አርገሽ በ حمام ዘይት ቆንጆ አርገሽ ከያሽው፣ ከሀወልሽው፣ ከጠቀለልሽው የተሰራ በይው። ይሄ አንድ ቀን ተጠቅመሽበት በሁለተኛው ቀን አትደግሚው። አንዳንድ ነገር ሳሳያችሁ እኔ አሁን የፊት አሳየሁ ማለት ነው። የሆነ እንደውም እንትን comment አይቻለሁ። የወር ደመወዝ የማይበቃ የወር ደመወዝሽም አንሰርፍ ያለሽ አንዷን ማክስ ነገር ተጠቀሙ። አሁን የምትሉት ጀምሮ የነበረ ሲል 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 እንዳለ አንድ ጎኔን አልብሶታል፣ እንዳለ አፍንጫዬን አልብሶ፣ ያ ሁሉ ሳይመጣ በፊት ተጠንቀቁበት ነው። ለፊትም ተጠንቀቁ። ለምን ፊታችን ባይጎዳ ኑሮ እንደዛ በቃ በጥላሸት ባልሆነ፣ ግን ከመጀመሪያው ብንታገለው፣ ከመጀመሪያው በተለይ በተለይ ሰዓት የምትቆሙ፣ ካውያ ላይ በጣም የምታበዙ፣ ያኔ አሁን ይሄ ዋቂ ሸምሱ የፀሐይ መከላከያው በጣም ቆንጆ ነው። በጣም ቆንጆ ነው። እንደዚህ ቅብት ቅብት ብላችሁ በቃ ካውያችሁ ላይ ላጥ ላጥ አድርጋችሁ ካውያችሁ 2 ሰዓትም ፈጀ 3 ሰዓትም እንግዲህ የሚቆምበት አለ። አንዳንድ ቤት ያ ይጎዳችኋል። እሳትም ላይ ጠባሆች ለራሳችሁ ሁኑ። ሙች የወር ደመወዝሽን አምጥተሽ ራስሽ ላይ ጨርሽው አይደለም። ቅባት በአግባቡ፣ ሻምፖ በአግባቡ ግዢለት። ይሄ ደግሞ መጸዳጃ እንጂ ክሬም የእንትን ክሬም አይደለም። ለሀገር ስንሄድ ያስቸግረናል። አስለን ያማለ ይህም አንቺ እኮ ፊትሽ ለብሷል። خلاص አሁን በምታወሩት ብዙዎቻችሁ ማዳት፣ ብጉር፣ ብጉር ደግሞ ሴደልያም አለ፣ ብጉር ሴደልያም አለ። ሴደልያ ከእንደገና ብጉርን እልም የሚያደርገው ዶክተሮችም ያጠፋሉ። ማዳት ግን ራስሽ አፍስዡ። ማዳት ቢጠፋ፣ አሳስያ ቢጠፋ ኖሮ እኔ አጥፍቼው ነበር በዶክተር። ወላሂ ነው የምላችሁ። ያልሄድኩበት ሙስተሽፋ እነ አርፋ እነ ቡክሻ እነ ምን የተጅሚል ቦታዎች አሳስያዬና ማዳቴን አጠፋለሁ ብዬ ያልሞከርኩት ነገር የለም። ግን ሳስበው በቃ ማውጣት እንጂ አላግባብ ወጪ እንጂ ጥቅም እንደሌለው አወቅኩት እና ቆምኩኝ። አሁን ምኒቷን እቀባለሁ አለ ከተባለ ካየሁኝ እሄዳለሁኝ፣ ገዛለሁ። በሱ በሱ እያፋዘዝኩኝ ይኸው እንግዲህ ደህና ነው እላችኋለሁኝ። ግን ተከላከሉ። ዋቂ ሸምስ ከተቀባን ይሄ የፀሐይ መከላከያ ቆንጆ ነው። ለዛ ነው የሚያገለግለው። ማንኛውም ዶክተር ያዝላችኋል። ተቀቡ ይላል። ለምን እየበዛ እንዳይሄድ ተሰቡቃት እየጠቆረ እየጠቆረ እየጠበሰን እየሰፋ እንዳይሄድ ነው። ብሩን ያየሽውን ሁሉ እንዳገዡ። ለምን አስላን አንድ ነገር ነው መጀረብ ያለባችሁ። አንዷ ላይ ወስናችሁ መታጠቢያ አንድ፣ ማክስ አንድ ብትገዙ ማለት ነው። ሙረጠብ አንድ፣ ሶስት ነገሮች በቂ ናቸው። በቃ ከዚህ በላይ አስፈላጊ አይደለም። እና ገንዘባችሁን አላግባብ አትጣሉ። የፀጉር ስታዩ ለምሳሌ እቤት ውስጥ ያለውን ተጠቀሙ። እኔ ሁልጊዜም ሙዝና ዘባዲ ብትጠቀሙ የትና የት ነው። ተልባ ከቤታችሁ ባይጠፋ እንደዛም ባታረጉት ውሃውን ብትቀቡት፣ ይሄኛው ታጠቡ ብዙ ወቅት ይፈጃል ስታራግፉ። ምን ውሃዋን ራሱ ብትቀቡት ዝፍዝፍ አድርጋችሁ ባታፈቀፍቁት ራሱ ክፍላችሁ ወስዳችሁ አንድ ስንት 2 ቀን ብታስቀምጡት ምልግልግ ብሎ ይወጣል፣ የተልባው ማለት ነው። ያንን ብትጠቀሙ ምንም ችግር የለውም። የቁርንፉል ውሃውን ብትጠቀሙ ቆንጆ ነው። የሩዝ ውሃ ብትጠቀሙ ቆንጆ ነው። የተወራለት ነው። እንደውም የሩዝ ውሃ ይባላል። እንትኖች እነዚህ ቻይና ናቸው ምንድን ናቸው? ጃፓኒዎች ፀጉራቸው ረጅም የሆነው በሱ ነው አሉ። ሩዝም ቁርሳቸውም ሩዝ ነው። እና በተረፈ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ቻው። ራሳችሁን ውደዱ። ራሳችሁን እኛው ካልወደድ ነው ማንም ሰው የለውም። የአረብ ሀገር ሴት ራስሽን ተንከባከቢ። ቪታሚን ደግሞ ውሰዱ። ቪታሚን ቪታሚን በጣም ቆንጆ ነው። አይ አቅም ላነሳችሁ አሁን እሱም ሞክሩት። ይሄ omega 3 የሚለውን እስኪ ውሰዱና ሞክሩት። ኃይል እየሰጣችሁ፣ አቅም እየሰጣችሁ፣ ምግብ እኮ ነው። ምግብ ስለሌለ ተመጣጣኝ ምግብ እኮ ያስፈልገዋል ሰውነታችን። ተመጣጣኝ ምግብ እንኳ እየወሰዱ አረቦች ቪታሚናት ይወስዳሉ። እና ለራሳችሁ ጠማ አትሆኑ፣ ለራሳችሁ ቋጣሪ አትሆኑ። ሌላ ሰው ይበላዋል። የእኛን ላብ የእኛን ድካም ሰው ነው ይብላው ያለው። ለራሳችን ቋጣሪ አንሁን።